ቢስሚላህ ራሕማን ራሒም። ኒቃብ አታውልቁ። አላህ በትዕዛዙ ለሴት ልጅ ወስኖ ደንግጎት ባዋጁ ተሸፈኑ ብሎ መልክ መልክ አስይዞት ሁሉን በየፈርጁ መርሐበን ብላችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት አላሁ ሱብሓነሁ ወተዓላ ይጠብቃችሁ እና ይቅርታ አድርጉልኝ፣ ትላንትና ያለቀኩትን ቪዲዮ አጥፍቼዋለሁ ማለት ነው። የሹክሪያ ታሪክ ክፍል 1 የሚለውን ማለት ነው። ምክንያቱም edit እያደረግኩ ያለው ከመጨረሻ ላይ የማልፈልገው ቪዲዮ ገብቶብኝ ማለት ነው። እንግዲህ ማጥፋት ስለነበረብኝ አጠፋሁት ማለት ነው። ከዩቱቡ አነሳሁት እላችኋለሁ። እናም አሁን ከእንደገና እለቀዋለሁ ማለት ነው። እንድትከታተሉኝ በአክብሮት እጠይቃለሁ። እስከ ክፍል 4 ይቆያል። ክፍል 4 ዋናና አጓጊው ነውና እስከ ክፍል 4 ይቀጥላል። በየሁለት ቀኑ ይለቀዋለሁ ማለት ነው። እንዳሰላችሁ ማለት ነው። እና like፣ share፣ subscribe እያደረጋችሁን ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት ያለው ሱብሓነሁ ወተዓላ ሰላምና እዝነት በረከት ርህራሄ አይለያችሁ እላለሁ። ኢንሻአላህ ይሰማል ብዬ ተስፋ አደርጋለሁ ማለት ነው። ዛሬ የሚያቀርብላችሁ ታሪክ ይሆናል ማለት ነው። ፍቃደኛ ከሆናችሁ ይቀጥል የምትሉ ከሆነ እስከ ክፍል 4 የሚሆን ይመስለኛል። እናዳምጣለን፣ ጥቅም እናገኛለን ወይንም ትምህርት እንወስዳለን የምትሉ ከሆነ ይቀጥላለሁ። ካልሆነም በዚህ እናቆማለን ማለት ነው። እሺ ወደ ታሪኩ እገባለሁ ማለት ነው። ከወደዳችሁት like፣ share፣ comment በማድረግ ሀሳብ አስተያየታችሁን ትሰጣላችሁ። ቪዲዮን ካዳመጣችሁት በኋላ ምን ተረዳችሁ፣ ምን ተጠቀማችሁ የሚለውንም comment ታስቀምጣላችሁ ማለት ነው። ኢንሻአላህ ወደ ታሪኩ እገባለሁ። ምናልባት ሲያነበው እንትን ካልኩኝ ያው የአማርኛ እጥረት አለ ማለት ነው። አማርኛ ያን ያህል አይደለሁኝም። እንግዲህ ያንተባትበኛል ማለት ነው። ወደ ታሪኩ እንገባለን። ታሪኩ ከልጅነት ይጀምራል ማለት ነው። የታሪኩ ባለቤት ሹክሪያ ትባላለች። እሺ፣ ሹክሪያ እንደ ማንኛውም ልጆች ለትምህርት እድሜዋ ለትምህርት ደረጃ በደረሰ ጊዜ ወደ ትምህርት ቤትም ገባች። ሹክሪያ ትምህርት ቤት ገብታ መማር ከጀመረችበት ጊዜ ጀምራ ጎበዝና ጠንካራም ተማሪ መሆን ጀመረች። ሹክሪያ ከአንደኛ ክፍል ጀምራ እስካለችበት ድረስ የደረጃ ቤትም ተማሪ ነበረች። ሹክሪያ ከልጅነቷ እንደ ማንኛውም ቤተሰብ እንደሚያሳድገው አድጋ ለትምህርት ደርሳ ትምህርቷንም መማር ጀመረች። ሹክሪያ የልጅነት ጊዜዋ በጣም አሪፍና ቆንጆም ነበር። በትምህርቷም ጎበዝ ነበረች። ትምህርት ቤት ዘበኛው ከደረሰ በኋላ ሁለተኛ ምደርሰዋ እሷ ነበረች። ትምህርት ቤት አርፍዳም አታውቅም። ትምህርቷን እጅግ ትወዳለች። እጅግ እጅግ ትወዳለች። የተባለችውን ዋጋ ሁሉ ትከፍላለች ለትምህርቷ። ለትምህርት የነበራት ፍቅር ልዩ ነበር። ሹክሪያ በዚህ ሁኔታ እያለች ትምህርቷን ቀጠለች። በዛን ውስጥ ሹክሪያ ትንሽ ጠንካራ፣ በጣም ጠንካራ፣ በጣም ጠንካራ ነበረች። ማለትም ጥንካሬዋ ትምህርቷንም ትወዳለች፣ ለቤተሰብም ታዛዥ ናት። ነገር ግን በጣም ጉልበተኛ ነበረች። በጣም ጉልበተኛ ነበረች።
ወንዶችን እንኳን አትፈራም ነበር። ወንዶችን ሳይነኳት እንኳን ትጠራና ትሰድብ ነበር፣ ትማታም ነበር። በጣም ጉልበተኛ ነበረች። ሹክሪያ ባላት ባህሪ በአንድ በኩል መጥፎ ባህሪ የሚባለው ወንዶችን አትወድም ነበር። ወንዶችን ዝም ብላ ጠርታ ትሰድብ ነበር፣ ትመታም ነበር። ይሄ ባህሪዋ የሚጠላ ባህሪ ነበር። ሌላው ባህሪዋ አሪፍ ነበር። ቤተሰቦቿም እጅግ ይወዷታል። ቤተሰቦቿ እጅግ ይወዷታል፣ እጅግ ያከብሯታል። እሷም ታዛዥ ናት። ትምህርት ቤት ሜካፕ ሲባል ቀድማ ምትደርስ እሷ ናት። አረ አርፍዳም አታውቅም። ጓደኞቿንም አትጠብቅም። ሌሊት ተነስታ ብቻዋ ትሄዳለች ትምህርት ቤት። መምህሮቹም ይወዷታል፣ ያከብሯታል። ውጤታማ ተማሪ ናት። ትምህርት ቤቷንም ወክላ ብዙ ጊዜ ተወዳድራለች። ረዋጭም ነበረች ሹክሪያ። ብዙ ጠንካራ ጎንም ነበራት። ረዋጭ ነበረች። ትምህርት ቤቷን ሶስት ጊዜ ተወዳድራ ትምህርት ቤቷን አስጠርታለች። በጥያቄና መልስ ውድድርም ተወዳዳሪ ነበረች። በነበረችበት ትምህርት ደረጃ ተሸልማለች። ጠንካራ ነበረች። ትምህርቷን እንደ ዋዛ አይደለም፣ በጣም ትወድ ነበር ትምህርቷን። እናም የማይቀረው ይሄ መጣና ስደት የሚሉት ነገር ከትምህርት ገበታዋ ሊያስቆማት መጣ ማለት ነው። ስደትንም ወዳ ፈቅዳ ሳይሆን ሰዎች ወደ ስደት ሲወጡ ለመውጣት ተገደደች ሳትፈልግ። በእልህ ተነሳስታም ወደ ስደት ወጣች። ይህ ታሪኳ የስደት ታሪኳ ከ2004 ይጀምራል። የልጅነት ጊዜዋ በትምህርቱ ቤቱ እንቆምና የስደት ጉዞዋ በ2004 ይጀምራል። 2004 ማስታወቂያ የቀበሌ ማስታወቂያ አወጣች አስወጣችና የስደት ጉዟን ለመጀመር ከትምህርቷ ገበታ መቅራትም ከበዳት። የትምህርት ገበታዋን እጅግ ትወደዋለች። እንዴት ታደርግ ግራ ገባት። ስደትን ለመውጣት ፍላጎቱም የላትም። የሹክሪያ ታላቅ እህት ሌላ ሀገር ትኖር ነበር። የእሷም ሀሳብ ነበር፣ ምናለ ሹክሪያ ስደት ብትሄድ፣ በጊዜው ሰዎች እኮ ስደት እየወጡ ነው ብላ ቤተሰብን ስታማክር እስኪ ሹክሪያን እንጠይቃለን አሏት። ሹክሪያን ብትጠየቅ በዛን ሰዓት ሹክሪያ ፍቃደኛም አልነበረችም። ለምን እሄዳለሁ ስደት፣ እንዲህ የሚወደውን ትምህርቴን ትቼ ለምን አለች። እሺ ደስ እንዳለሽ ተብላም ዝም ተባለች። ያ ደስ እንዳለሽ የተባለችዋ ሹክሪያ ከትምህርቷ መቀጠሏን ጀመረች። ወደ ትምህርቷን እንደ መጀመሪያው ጀመረችው። 2005 ገባ። 2005 ሲገባ በቃ እሷ ካልሄደች አንዷ ልጅ ትሂዳ ተባለ። በዛን ጊዜ ሹክሪያ እንዴ እኔ እያለሁ እሷ እንዴት ትሄዳለች ብላ በንዴት ተነሰች። ያን የምትወደውን ትምህርቷንም ትታው ጉዞዋን ወደ አዲስ አበባ አደረገች። ሹክሪያ 2005 አዲስ አበባን ረገጠች። ከዛም process ኡን ጀመረችና ወደ ስደት ከመምጣቷ በፊት process ኡ ካለቀላት በኋላ ሹክሪያ ተመልሳ ወደ ቤተሰቦቿ ሄደች። ከሄደች በኋላ ድንገት ድንገት ባላሰበችውና ባልጠበቀችው መንገድ ትጠሪያለሽ ተባለች። ከየት ነው የምትጠራው? ከሚግሬሽን ወይንም ከቢሮ ትባላለች። ሹክሪያ እንግዲህ ከተጠረች የአንድ ቀን ቀጠሮ ነበራት። ወደ አዲስ አበባ መጣች። አዲስ አበባ መጥታ ግን የተጠረችዋ ሹክሪያ ቀኗ ደርሶ ጊዜዋ ደርሶ ሳይሆን በስህተት ነበር። ተንከራተተች፣ ተጉላለች አዲስ አበባ ላይ።
ምነው ጊዜ ሳይደርስ ጠራችሁኝ ብላም ብዙ ተጨቃጨቀች ከቢሮዎቹ ሰዎች ጋር። እነሱም አንቺን ብቻ አይደለም እኮ ብዙ ሰዎችን ጠርተናል በማለትም አባበሏት። ሹክሪያ ወደ ዘመድ ቤት ሄደች። ከዛን ቀን ሹክሪያ ወደ ቤተሰቦቿ ሳትመለስ 15 ቀን ሙሉ አዲስ አበባ አሳለፈች። ስደትን ከመምጣቷ በፊት ቀኗ እስከሚደርስ ቀኗ ደረሰና 15 ከተቀመጠች በኋላ ቀኗ ደርሶ የስደት ጉዞዋን ልትጀምረው ነው። የስደት ጉዞዋንም የጀመረችው ቀኑ ማክሰኞ ነው። አልረሰችውም ቀኑንም። ከዛ ማክሰኞ ቀን የማይቀረውን ጉዞ ለመጓዝ ጀመረች። ከዛም ሄደች፣ ወደ አየር መንገድ ተሳፈረች፣ ወደ ሳውዲ አረቢያ ገባች። 2005 ላይ ሹክሪያ 2005 ላይ ከትውልድ ሀገሯ ተሰናብታ ወደ ስደት ወደ ሳውዲ አረቢያ ገባች። የሹክሪያ ታሪክ ይቀጥላል። ለዛሬው በዚህ እናቁምና ደስ ካላችሁ ይቀጥላል። ሳውዲ አረቢያ ገባች በሚለው ቦታ እንቆማለን። ቀጣዩን እናቀርባለን ፍቃደኛ ከሆናችሁም። ዋናው አጓጊ ታሪክ መጨረሻ ላይ ነው። ይህ ጅምርቱ ነው። ዋና አጓጊው ታሪክ መጨረሻ ላይ ከዛን ጊዜ ጀምራ አሁን ያለችበትን ድረስ ታሪክ እንተርከዋለን። ከመጀመሪያ እስከ መጨረሻው ታሪኳ ይተረካል። አመሰግናለሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።